ሰላም ጤና ይስጥልን ውድ የሻንቅላ ቲዩብ ተከታታዮች፣ እንደምን አላችሁ? የዛሬው አዲስ መረጃ ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። እስከ መረጃዎቹ መዳረሻ አብራችሁን ቆዩ። በቅድሚያም ዋና ዋና መረጃዎቹን እናስደምጣችሁ። ዚርኮን ከድምጽ በ9 እጥፍ የሚፈጥነው አዲሱ የሩሲያ ሱፐርሶኒክ ሚሳኤል። ፕሬዝዳንት ፑቲን የሩሲያ መርከቦች በቀጣይ ወራት ውስጥ አዲሱን ሱፐርሶኒክ ሚሳኤል ይታጠቃሉ ብለዋል። የቻይናና አሜሪካ የጦር ጀቶች ወደ ታይዋን የአየር ክልል መጠጋታቸው ስጋትን ፈጥሯል። የአልቃይዳው መሪ አይመን አልዘዋሂሪ እንዴት ሊገደል ቻለ? አድማጮቻችን፣ በየዕለቱ የምንለቃቸው አዳዲስና ትኩስ መረጃዎች ወደ እናንተ ቀድሞ እንዲደርሶት ቻናላችንን subscribe ማድረጎን አይርሱ። እንዲሁም የምንለቃቸውን መረጃዎች ከወደዳችሁ like ና share በማድረግ ለሌሎች አጋሩ። ወደ ዝርዝር መረጃዎች አለፍን። ዚርኮን ከድምጽ በ9 እጥፍ የሚፈጥነው አዲሱ የሩሲያ ሱፐርሶኒክ ሚሳኤል። ፕሬዝዳንት ፑቲን የሩሲያ መርከቦች በቀጣይ ወራት ውስጥ አዲሱን ሱፐርሶኒክ ሚሳኤል ይታጠቃሉ ብለዋል። የማይበገር የተባለው ሚሳኤሉ ከባህር ላይ ተተኩሶ የአሜሪካ ዋሽንግተንን ለመምታት 5 ደቂቃ ይበቃዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያ የጦር መርከቦች በቅርብ ወራት ውስጥ ዚርኮን የተባለውን አዲስ ሱፐርሶኒክ ሚሳኤል እንደሚታጠቁም አስታውቋል። ፕሬዝዳንቱ በትናንትናው ዕለት እንዳስታወቁት ዚርኮን አዲስ ሱፐርሶኒክ ሚሳኤል የማይበገር አዲስ የጦር መሳሪያ ነው። አዲሱ የሩሲያ ዚርኮን ሱፐርሶኒክ ሚሳኤል ከድምጽ በ9 እጥፍ የሚፈጥንና በቀላሉ የማይመታ እንደሆነም ነው እየተነገረ ያለው። ዚርኮን ሱፐርሶኒክ ሚሳኤል ምን የተለየ ያደርገዋል? ሚሳኤሉ እስከ 1000 ኪሎ ሜትር ክልል ውስጥ የማጥቃት አቅም ያለው ሲሆን ሚሳኤሉ በፍጥነቱ በዓለማችን ላይ ተወዳዳሪ አልተገኘለትም። ሩሲያ በሚሳኤሉ ላይ ሙከራ ማድረግ የጀመረችው በፈረንጆቹ 2021 የበልግ ወቅት ሲሆን የመጀመሪያዎቹ ሙከራዎችም ከሰርጓጅ መርከቦች ላይ የተደረገ ነው ተብሏል። ሚሳኤሉ ለባህር ኃይልና ለምድር ጦር እንዲሆን ተደርጎ የተሰራ ሲሆን ለባህር ኃይል የተሰራው ለሰርጓጅና ባህር ላይ ለሚጓዙ መርከቦችም እንዲታጠቁት ተደርጎ ነው የተሰራው። የሚሳኤሉ ፍጥነት ከድምጽ በ9 እጥፍ ይበልጣል የተባለ ሲሆን ይህም የአየር መከላከያ ስርዓቶች አስቸጋሪና የማይመታም አድርጎታል። ሚሳኤሉ በአየር ላይ ያለ የመገለባበጥ አቅም ያለው ሲሆን አውዳሚ የጦር መሳሪያዎችን ጨምሮ የኒውክሌር አረር መሸከም የሚችል መሆኑም ተነግሯል። የሩሲያ መገናኛ ብዙሃን እንደዘገቡት ከሆነ ሚሳኤሉ ከዓለም አቀፍ የውሃ አካል ላይ ከተተኮሰ የአሜሪካዋ ዋሽንግተንን ለመምታት 5 ደቂቃ ብቻ ይፈጅበታል። የብሪታንያው ሚረር ጋዜጣ እንዳስነበበው ከሆነ ደግሞ ሚሳኤሉ ከዓለም አቀፍ የውሃ አካል ላይ ከተተኮሰ የብሪታንያዋ ለንደን ከተማን ለመምታት 4 ደቂቃ ብቻ ይበቃዋል ተብሏል። የሩሲያው ታስ የዜና ወኪል ማንነታቸው ያልተጠቀሰ የጦር ምንጭን ጠቅሶ ባወጣው መግለጫ ዚርኮን ሱፐርሶኒክ ሚሳኤልን የታጠቁ የሩሲያ የጦር መርከቦች በቀጣይ መስከረም ወር ወደ ስምሪት እንደሚገቡ አስታውቋል። የቻይናና አሜሪካ የጦር ጀቶች ወደ ታይዋን የአየር ክልል መጠጋታቸው ስጋትን ፈጥሯል። ሶስት የቻይና የጦር ጀቶች አስቀድመው በታይዋን የአየር ክልል ገብተዋል ተብሏል። የቻይናና አሜሪካ የጦር ጀቶች ወደ ታይዋን የአየር ክልል መጠጋታቸው ስጋትን ፈጥሯል። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በእስያ ሀገራት ጉብኝታቸው ውስጥ ታይዋንን ማካተታቸው ቻይናን አስቆጥቷታል። ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥ ቻይና ማስጠንቀቋ ይታወሳል። በታይዋን የሚሰራጭ አንድ ቴሌቪዥን በትዊተር ገጹ ናንሲ ፔሎሲ ነገ ማለዳ ወደ ታይዋን እንደሚመጡ መዘገቡን ተከትሎ የቻይናና አሜሪካ ውጥረት ጨምሯል። ዘገባው ከወጣ በኋላም J-16 የተሰኙ አራት የቻይና የጦር አውሮፕላኖች የታይዋንን የአየር ክልል ጥሰው መግባታቸውን አርቲ ዘግቧል። ይህንን ተከትሎም የአሜሪካ የጦር አውሮፕላኖች በሌላ አቅጣጫ ወደ ታይዋን እንደቀረቡ ተዘግቧል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ሊጂያን የአሜሪካ መንግስት ቁጥር 3 ባለስልጣን እንደመሆናቸው ቻይና የራሴ ግዛት ናት ብላ የምትቆጣጠራትን ታይዋንን የሚጎበኙ ከሆነ ሁኔታው ወደ አስከፊ የፖለቲካ ተጽዕኖ ያመራል ብለዋል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ የእስያ ጉዟቸውን ቅዳሜ ዕለት መጀመራቸው አይዘነጋም። የአፈ ጉባኤዋ የሩቅ የምስራቅ ሀገራት የመጎብኘት ጉዞ ሲንጋፖርን፣ ማሌዥያን፣ ደቡብ ኮሪያንና ጃፓንን እንደሚያካትትም ነበር በወቅቱ የገለጸው። የጉዟቸው ዓላማ በአሜሪካና በሀገራቱ መካከል ያለውን ግንኙነት ለማጠናከር የገለጹት ናንሲ ፔሎሲ በእስያ ጉብኝታቸው ታይዋንን እንደሚጎበኙ ቀደም ብለው ገልጸው የነበረ ቢሆንም በአሁኑ የጉዞ ዝርዝር ግን ታይዋን አልጠቀሱም። አፈ ጉባኤዋ በጉዞ ታይዋንን ያልጠቀሱት ከቻይና በተሰነዘረ የማስፈራሪያ ዛቻ ሊሆን እንደሚችልም ተገምቷል። ናንሲ ፔሎሲ ወደ ታይዋን ከሄዱ ቻይና ወታደራዊ እርምጃ እንደምትወስድ ማስጠንቀቋን ተከትሎ ውጥረቱ አይሏል። ቻይና በታይዋን ጉዳይ እንደማትደራደር በተደጋጋሚ ስትገልጽ፣ አሜሪካ ደግሞ ታይዋንን የሚነካ ብሔራዊ ጥቅሜን ነካ እያለች ነው። ከሰሞኑ የስልክ ውይይት ያደረጉት የቻይናና የአሜሪካ ፕሬዝዳንቶች በጭቅጭቅ የተሞላ ውይይት አድርጓል። የሁለቱ ፕሬዝዳንቶች የንግግር ርዕስ ታይዋን የነበረች ቢሆንም በተለመደ ያለመስማማት መንፈስ ንግግራቸውን ጨርሷል ተብሏል። የአልቃይዳው መሪ አይመን አልዘዋሂሪ እንዴት ሊገደል ቻለ? አልዘዋሂሪ የተገደለው ቤቱ በር ላይ ተቀምጦ ባለበት ከሰው አልባ አውሮፕላን በተተኮሱ ሁለት ሚሳኤሎችም ነው። አልዘዋሂሪ የኦሳማ ቢንላደን ህልፈትን ተከትሎም አልቃይዳን ሲመራ የቆየ ሽብር ቡድን መሪ እንደነበር ይታወቃል። አሜሪካ የአልቃይዳውን መሪ አይመን አልዘዋሂሪን በአፍጋኒስታን ዋና ከተማ ካቡል ባካሄደችው የድሮን ጥቃት መግደሏን አስታውቃለች። የአልዘዋሂሪ መገደል ለአልቃይዳ ከኦሳማ ቢንላደን መገደል በኋላ ያጋጠመው ከፍተኛ ወታደራዊ ኪሳራ እንደሆነም ነው በመግለጽ ላይ ያለው። ለመሆኑ ለበርካታ ዓመታት በአሜሪካ የስለላ መረብ ሲፈለግ የቆየው አይማን አልዘዋሂሪ እንዴት ሊገደል ቻለ የሚለው አሁንም የበርካቶች ጥያቄ ነው። ስማቸው እንዳይጠቀስ የፈለጉት አንድ የፕሬዝዳንት ጆ ባይደን አስተዳደር ከፍተኛ ባለስልጣን እንደሚሉት ከሆነ የአልቃይዳውን መሪ አይመን አልዘዋሂሪን የመግደል ዘመቻን ትጋትና ታታሪነት የታየበት ድንቅ ስራ ነው ሲሉ በአጭሩ ይገልጹታል። ላለፈው አንድ ዓመት አሜሪካ ከአፍጋኒስታን ከወጣች በኋላ ባለስልጣናት በሀገሪቱ ውስጥ የአልቃይዳ ምልክቶችን ሲከታተሉ ቆይተዋል በማለት የኦፕሬሽኑ ዝርዝር መግለጫ የሰጡት ከፍተኛ ባለስልጣኑ አልዘዋሂሪ አፍጋኒስታን ውስጥ ስለመኖሩ የአሜሪካ የጸረ ሽብርና የስለላ ቡድን አባላቱ ካረጋገጡ በኋላ እርምጃ መውሰድ እንዳለበት በአሜሪካ መንግስት ከውሳኔ መደረሱ ተናግሯል። ከውሳኔው በኋላ አልዘዋሂሪ በአፍጋኒስታን የትኛው ቦታ እንደሚገኝ ለማወቅ በተደረገው ከፍተኛ ጥረት የአልዘዋሂሪ ቤተሰብ ሚስቱ፣ ሴት ልጁና ልጆቹ በካቡል በሚገኘው ደህንነቱ የተጠበቀ ቤት ውስጥ እንደሚገኙ ለማወቅ መቻሉንና ብዙም ሳይቆይ አልዘዋሂሪ በተመሳሳይ ቤት እንደሚገኝ የአሜሪካ የስለላ ባለስልጣናት ማረጋገጣቸውም አክለዋል ባለስልጣኑ። ከፍተኛ ባለስልጣኑ አልዘዋሂሪ የሚገኝበት ቤት ከታወቀ በኋላ በሐምሌ 1 ቀን የብሔራዊ ደህንነት አማካሪው ጄክ ሱሊቫንና የሲአይኤ ዳይሬክተር ዊሊያም በርንስ ጨምሮ የአሜሪካ የስለላ ጠበብቶች በዋይት ሀውስ ውስጥ ስለታቀደው ኦፕሬሽን ለፕሬዝዳንት ጆ ባይደን ገለጻ ማድረጋቸውንና የተሻለውን እርምጃ ለመገምገም ስብሰባ መቀመጣቸውን አስታውቋል። በዋይት ሀውስ በተደረገው ስብሰባ ጆ ባይደን እርምጃው ከመወሰዱ በፊት ኦፕሬሽኑን ለመምራት የአልዘዋሂሪ የአኗኗር ዘይቤን ለማወቅ የማያስችሉ ዝርዝር መረጃዎች ጠይቀው በስለላ ቡድኑ ዝርዝር መረጃ እንደቀረበላቸውም ነው የተገለጸው። የአሜሪካ የደህንነትና የስለላ ባለሙያዎች የአልዘዋሂሪ በተለያዩ አጋጣሚዎች በደህንነቱ የተጠበቀ ቤት በረንዳ ላይ የመታየት ልምድ እንዳለው ከበርካታ ምንጮቻቸው መረዳት ማየትና ማረጋገጥ ቻሉ ይላሉ ከፍተኛ ባለስልጣኑ። የአልዘዋሂሪን እቤቱ በረንዳ ላይ ሳለ የመግደል ዘመቻን በልበ ሙሉነት ማከናወን እንደሚችሉ ያረጋገጡት የአሜሪካ የደህንነትና የስለላ ቡድን አባላቱ የአልዘዋሂሪ ቤተሰብ ላይ የሚደርሰውን አደጋ ለመቀነስ በሚል የአልቃይዳው መሪ የሚገኝበት ደህንነቱ የተጠበቀ ቤት ግንባታ ዘዴንና ባህሪን ምርመራ ማካሄዳቸውም ተነግሯል። የአሜሪካ የስለላ ቡድን አባላት ደህንነቱ የተጠበቀ ቤት ግንባታ ዘዴና ባህሪን እየተመለከተ አስፈላጊውን ምርመራ ካካሄዱ በኋላ በ71 ዓመቱ የአልቃይዳ መሪ ላይ እርምጃ እንዲወሰድ ከፕሬዝዳንት ጆ ባይደን የመጨረሻውን የይለፍ ቃል መሰጠቱም ነው የገለጹት። ከፍተኛ ባለስልጣኑ በተሰጠው ትዕዛዝ መሰረት ሐምሌ 30 ቀን 2022 አልዛዋሂሪ እቤቱ በር ላይ ተቀምጦ ባለበት ከአሜሪካ ሰው አልባ አውሮፕላን በተተኮሱ ሁለት ሚሳኤሎችም ሊገደል ችሏል ብለዋል። አልዘዋሂሪ ከቀድሞ የአልቃይዳ መሪ ቢንላደን ጋር በመሆን የ911 ጥቃትን የመራ ሲሆን አሜሪካ ለረጅም ዓመታት ስታፈላልገው የቆየች የሽብር ቡድኑ መሪ ነው። የኦሳማ ቢንላደን ህልፈትን ተከትሎም አልቃይዳን ሲመራ ቆይቷል። አልዛዋሂሪ እንደ ፈረንጆቹ በጥቅምት 2000 በኤደን የአሜሪካ የባህር ኃይል አውዳሚ ላይ በተሰነዘረ የአጥፍቶ መጥፋት ጥቃት 17 የአሜሪካ መርከበኞችን የገደለውን ጥቃት እንደመራም ይነገርለታል። በተጨማሪም ለ223 ሰዎች ህልፈት ህይወት የሆኑት በ1998 በኬንያና ታንዛኒያ በአሜሪካ ኤምባሲዎች ላይ የተፈጸሙትን ጥቃቶች በማስተባበር አልዛዋሂሪ ኃላፊነት እንዳለበት ይነሳል።
አድማጮች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ቻናላችንን subscribe በማድረግ እንዲሁም የምንለቃቸው መረጃዎችን ከወደዳችሁት like ና share በማድረግ ለሌሎች እንድታጋሩ እንጠይቃለን። ቸር ቆዩን።